السلام عليكم ورحمة الله وبركاته። ደህና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። በያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው። እጅግ በጣም መደመጥ ያለበት ወሳኝ የሆነ መረጃ ነው ይዤላችሁ የቀረብኩት። ከዚህም ጋር ተያይዞ እንግዲህ ለሌሎች እንዲደርስ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share ማድረጋችሁን አትርሱ። ምክንያቱም መረጃ አይናቅም አይደነቅም። እጅግ በጣም አሳሳቢ ደረጃ ላይ እንደደረሰ የሚነገርለት የማጭበርበር ወይንም ደግሞ ከባንክ account ያለን ገንዘብ ከመስረቅ ጀምሮ እስከ የተለያዩ አይነት የምንጠቀማቸውን የማህበራዊ ሚዲያ ጠለፋዎችን በተመለከተ የወጣ መረጃ አለ። በተለይ ደግሞ የባንክ አካውንትን ከባንክ account የተቀመጠን ገንዘብ በምን አይነት ዘዴ እንደሚወስዱ እንዲሁም ደግሞ መከላከያ መንገዶችም ተቀምጠዋል። ሙሉ መረጃና ሙሉ ዝርዝር ምነግራችሁ ይሆናል። እንዲሁም ደግሞ በሌላኛ መረጃችን ከባንክ የተቀመጠን ገንዘብ የራሱ አስመስሎ ለመውሰድ የሞከረ አንድ ግለሰብ በቁጥጥር ስር መዋሉንም ሰምተናል። 12 ሚሊዮን ብር የራሱን ያልሆነ ገንዘብ ተመሳሳይ forged መታወቂያ ወዘተ አሰርቶ ገንዘቡ የኔ ነው በማለት ለማውጣት ሙከራ ሲያደርግ የተፈጠረውን ሙሉ መረጃ ለእናንተ እናደርሳለን። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቅድሚያም እንግዲህ የምናያቸው በአሁኑ ሰዓት በተለያዩ በማህበራዊ ሚዲያ ገጾች ላይ አጭበርባሪዎች በዝተዋል፣ ይጠንቀቁ ይላል እንግዲህ የመረጃ ምንጩ። አጭበርባሪዎቹ የማህበራዊ ሚዲያ ተጠቃሚዎች ቁጥር በከፍተኛ ደረጃ መጨመርን እንደ መልካም አጋጣሚ በመጠቀም የተለያዩ ማጭበርበሪያ ዘዴዎችን ተጠቅመው የመረጃና ገንዘብ ምዝበራ በማካሄድ ላይ ናቸው። ማጭበርባሪዎች ከሚጠቀሙባቸው ዘዴዎች ጥቂቶቹንና መከላከያ መንገዶችን እንጠቁማችኋለን። ቪዲዮአችን like እያደረጋችሁ አብራችሁን ቆዩ። በቅድሚያም ወይንም ደግሞ በአንደኛ ደረጃ የምናየው phishing ይባላል። ይሄም በዚህ የ social ምህንድስና ወይም ደግሞ በ social ምህንድስና ጥቃት አጭበርባሪዎቹ ማህበራዊ ሚዲያን ጨምሮ በተለያዩ ዲጂታል የመልእክት መለዋወጫ መንገዶችን ሐሰተኛ መልእክቶችን በመላክ ተጠቃሚዎች የግልና ሌሎች እንደ ሂሳብ፣ የይለፍ ቃል የመሳሰሉ መረጃዎችን አሳልፈው እንዲሰጡ እንዲሁም ደግሞ አደገኛ ሊንኮችን እንዲከፍቱና ሶፍትዌሮችን የተላኩ ሶፍትዌሮችን እንዲከፍቱ ይደረጋል ወይንም እንዲጭኑ ይደረጋል ይላል። ሁለተኛ የኢንቨስትመንት ማጭበርበሪያ ዘዴዎች ናቸው ወይም ደግሞ የኢንቨስትመንት ማጭበርበሮች ናቸው። ከዚህም ጋር ተያይዞ እንግዲህ የውሸት በሆኑ ወይንም ደግሞ ለሌሉ ምርቶች ወይንም ንግዶች ላይ invest ለማድረግ የሚያበረታቱ የማህበራዊ ሚዲያ ገጾች ማስታወቂያዎች ተበራክተዋል። ብዙዎችም የምዝበራ ሰለባ ሆነዋል ይላል። ነፃ የሙከራ አገልግሎት አሁን ላይ እንግዲህ እነዚህ የሚዘረፉ የዘረፋ አይነቶችን ወይንም ደግሞ hack እና የእናንተን account፣ የባንክ account፣ ከባንክ የተቀመጠን ገንዘብ ወዘተ በ social media በማየት መልኩ እናንተን መረጃዎችን እንደሚያስወጧችሁና የሚስጥር ቁጥራችሁን የምትጠቀሙበትን እንዴት ሊቀበሏችሁ እንደሚችሉ ነው እየነገርኳችሁ ያለሁት። ይህም እንግዲህ መንገዶች ናቸው። ከዛም በስተመጨረሻ መከላከያዎችን አብረን እናያለን። በሐሰተኛ ምርቶች ነፃ ሙከራ ማስታወቂያ ሰዎችን በማታለል ነው እንግዲህ ሶስተኛው የምዝበራና የማታለል ስራ ይሰራል የተባለው። በማታለል ለነፃ የምርት ሙከራው እንዲመዘገቡና የክፍያ ካርድ መረጃዎችን እንዲያስገቡ የማድረግ ማጭበርበሪያ ዘዴ ነው። ተጠቂው ከሱ እውቅና ውጪ፣ ተጠቂው ማለት እንግዲህ እናንተ ልትሆኑ ትችላላችሁ፣ ተዘራፊው፣ የሚዘረፈው ወይንም ደግሞ የሚጠቃው አካል ማለት ነው። ከተጠቂው ከሱ እውቅና ውጪ ውል ውስጥ በመግባቱ ምክንያት ክፍያ ያለ ባለቤቱ እውቅናና ያለ ባለቤቱ ፍቃድ ተቀናሽ ይሆናል። አራተኛው የማጭበርበር ዘዴ ደግሞ የኦንላይን ግብይት ማጭበርበሮች ናቸው። በኦንላይን ግብይት የተለያዩ ምርቶችን በቅናሽ እንሸጣለን በሚል የምዝበራ ተግባር ላይ የተሰማሩ አጭበርባሪዎች አሉና ይጠንቀቁ። አምስተኛ ደረጃ ደግሞ ይህንን የማህበራዊ ሚዲያ ላይ ተጠቃሚዎችን ትኩረት የሚስቡ ጉዳዮችን የያዙ ይዘቶችን በማውጣት ተጠቂዎቹ ወይም ደግሞ ተጠቃሚዎቹ ይበልጥ ለማወቅ ሊንኩን እንዲጫኑ የማድረጊያ ዘዴ ነው። ይህ ዘዴ አጭበርባሪዎቹ ሊጠቀሙበት ወይም ደግሞ ሲጠቀሙበት ተጠቂው ጥቃት አድራሾቹ ወደሚመሩት ማስፈንጠሪያ በሚገባበት ጊዜ የግል መረጃዎችን አሳልፎ ሊሰጥ ይችላል ይላል። ስድስተኛ ደግሞ የውሸት የጓደኝነት ጥያቄ በተመለከተ ነው። የውሸት የጓደኝነት ጥያቄ ይቀርብላችኋል። ይህን ትቀበላላችሁ። የውሸት ጓደኝነት ወይንም የውሸት ጓደኛ ጥያቄ ወይንም ደግሞ fake friend requests ይላል። አጭበርባሪዎቹ የማህበራዊ ሚዲያ አካውንቶችን በመክፈት ወይንም ደግሞ የሌሎች አካውንቶችን በመጥለፍ ወደ ተለያዩ የማህበራዊ ሚዲያ ተጠቃሚዎች የጓደኝነት ጥያቄ ይልካሉ። እነዚህን ጥያቄዎች መቀበል የእርስዎንና የጓደኞችዎን ወይንም የጓደኞቻችሁን መለያ እንዲጠለፍና የግል መረጃዎችን እንዲያፈተልክ ያደርጋል። ሰባተኛ የስራ እድል ማጭበርበሮች ናቸው። የስራ እድል ወይንም ደግሞ ሀሰተኛ የስራ እድል ማስታወቂያዎችን ከጊዜ ወደ ጊዜ በማህበራዊ ሚዲያ ድረገጾች ላይ በስፋት ይተዋወቃሉ። ገቢውን ያሳድጉ ወይንም ደግሞ ከቤት ሆነው ስራ ይስሩ በማለት አጓጊ ጥቅማ ጥቅሞችን በመንገር ተጠቃሚው ቶሎ ውሳኔ እንዲወስን በማድረግ ማጭበርበር ይፈጽማሉ። እነዚህ አጭበርባሪዎች የተጠቃሚውን መረጃ የግልና ሌሎች መረጃዎችን ይወስዳሉ ወይንም ደግሞ ለስልጠና ወይንም ደግሞ ለሌላ ጉዳይ ገንዘብ ክፍያ እንደሚከፈል ወይንም በቅድሚያ ክፍያ ይጠይቃሉ። ስምንተኛ በራሳቸው ሆነ የሌሎችን ስምና ዝና በመጠቀም ሀሰተኛ የማህበራዊ ሚዲያ ገጾችን በመክፈት ተከታታይ ወይንም ደግሞ ተከታይ ስለሆኑ ተከታይ ስታስገቡ፣ ልጥፎችን ስታጋሩ፣ አስተያየት ስትሰጡ፣ ስትወዱ ወይንም ደግሞ ስትወዱ ስጦታ እንሰጣለን በሚሉ ሀሰተኛ ማስታወቂያዎች ያጭበረብራሉ። እነዚህ አጭበርባሪዎች የተለያዩ ወይንም ደግሞ የተከታዮችን ግላዊ መረጃ ለመውሰድ መልካም አጋጣሚ ይሆንላቸዋል ይላል። እንዴት ከአጭበርባሪዎች ራሳችን እንጠብቅ ወደሚለው እንሸጋገራለን። ከማያውቁት ግለሰብ የሚደርሰዎትን የማህበራዊ ሚዲያ እንወዳጅ ወይንም ደግሞ ጓደኛ እንሁን ጥያቄ አይቀበሉ። ሌላው የቅናሽ ማስታወቂያዎችን በጥርጣሬ ይመልከቱ። ሌላው ደግሞ በኦንላይን ብቻ ለተዋወቁት ግለሰብ ገንዘብ አይላኩ። በማህበራዊ ሚዲያ የግል መረጃዎችን አይስጡ። የማስታወቂያ አስነጋሪዎችን ህጋዊነት ሳያረጋግጡ ምንም አይነት እርምጃ አይውሰዱ። ከማህበራዊ ሚዲያ ጓደኛ ወይንም ደግሞ ጓደኛ የሚመጣን የእርዳታ ጥሪ በጥንቃቄ ይፈትሹ። ከማያውቁት አካል በሚደርሰው አጭር የጽሁፍ መልእክት፣ ኢሜይል ወይንም ደግሞ የማህበራዊ ሚዲያ መልእክት የሚያገኙትን ማስፈንጠሪያ ወይንም ደግሞ link አይክፈቱ። ትክክለኛ የማህበራዊ ሚዲያ ገጾችን ይከታተሉ ወይም ደግሞ ይከተሉ ይላል። እነዚህ እንግዲህ መከላከያ መንገዶች ናቸው። በርካታ አይነት ችግሮች፣ በርካታ ዝርፊያዎች እየተካሄዱ ይገኛሉ። ስለዚህ ከዚህም ራሳችሁን ጠብቁ። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር የራሱ ያልሆነን ገንዘብ 12 ሚሊዮን ብር የኔ ነው በማለት ባንኮችን ሊያሳስትና እንዲሁም ደግሞ ሊዘርፍ ሊመዘብር የነበረ፣ የሌላን ግለሰብ አካውንት ላይ ያለን ሳንቲም ወደ ራሱ አካውንት ሊያስተላልፍ የነበረ ግለሰብ መያዙንና እንዲሁም ፍርድ እንደተፈረደበት ነው የሰማን። ተከሳሹ በሌላ ቅርንጫፍ ከ12 ሚሊዮን ብር በበላይ ገንዘብ ያለው ሂሳብ መክፈቱን በመግለጽ እንዲሁም ደግሞ እናንተ ቅርንጫፍ ጋር ወደ ምከፍተው ሂሳቤ አዘዋውሩልኝ በማለት መጠየቁ ተመላክቷል። በባንኩ አሰራር መሰረትም የተጠየቀው የገንዘብ መጠን ከፍ ያለ በመሆኑ የባንኩ ማናጀር ማረጋገጫ መስጠት ስላለበት ባለሙያዎቹ ወደ ባንኩ ማናጀርም ልከውታል። የባንኩ ማናጀር በቀረበው ጥያቄ መነሻ መንጃ ፍቃድ ወይንም ደግሞ ፓስፖርት፣ ቪዛ እንዲያሳየው ሲጠይቅ ተከሳሹ አለመያዙን መልስ የሰጠ ሲሆን የባንኩ ማናጀር ተማም መሐር በተባለ ግለሰብ ስም የተከፈተ ሂሳብ ባለቤት መሆኑንና አለመሆኑን ለማረጋገጥ ኮምፒውተር ከፍቶ ሲመለከት ሂሳቡ በወንጀል ምርመራ እንዳይንቀሳቀስ የታገደ ሌላ ሰው ሂሳብ መሆኑን በማረጋገጥ ከሰራተኞቹ ጋር የባንኩን ጥበቃ ጠርቶ ተከሳሹን በማስያዝ ለጸጥታ አካላት አሳልፎ መስጠቱን በክስ ክርክሩ ላይ ተጠቅሷል። በስተመጨረሻም እንግዲህ ፍርድ ቤቱ የአቃቤ ሕግን ማስረጃን መርምሮ ተከሳሹ ወይንም ተከሳሹ እንዲከላከል በሰጠው ብይን ተከሳሹ የአቃቢ ሕግ ማስረጃን በተገቢው ማስተባበል ባለመቻሉ የጥፋተኝነት ፍርድ ተሰጥቶታል። በዚህም ፍርድ ቤቱ የግራና ቀኝ የቅጣት አስተያየትን መርምሮ እና ይዞ ተከሳሹን በ5 ዓመት ጽኑ እስራትና የ5,000 ብር የገንዘብ መቀጮ እንዲቀጣ ወስኗል ይላል። መረጃው ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።